ይሄንን ቪዲዮ ካያችሁ በኋላ ጸጉራችሁ በተኩስ አይጎዳም ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ቀጥታ ወደ ርዕሴ እገባለሁኝ። ዛሬ እንግዲህ የምናየው ምንድን ነው? በዓል እየመጣ ነው። ለበዓል ጸጉራችን እንሰራለን። ሹሩባም የምትሰሩ አላችሁ። ከዛ በኋላ ደግሞ በስራ ምክንያት ብዙ ጊዜ ጸጉራችሁን የምትተኮሱ እህቶቼ፣ መስኪዬ በስራ ጉዳይ ጸጉሬን በአብዛኛው እተኮሳለሁኝ፣ የሚመቸኝም እንደገና ደግሞ ከስራችሁ ጋር የሚሄደው በአብዛኛው ጸጉራችሁን መተኮስ ሲሆን፣ በዓል ሲሆን ጸጉሬ ያልበጠር ይለኛል፣ ስለዚህ ተኮሰዋለሁ። ብዙ አይነት ምክንያቶች አሉን ማለት ነው። ዛሬ እኔ እህታችሁ ጸጉራችሁ እንዳይበላሽ፣ ቢያንስ ቢያንስ ከመበላሸት እንድትታደጉት፣ ጸጉራችሁ ስትተኮሱ ጸጉራችሁ እንዳይበላሽ። በምንተኮስ ሰዓት ጸጉራችን በጣም ይበላሻል፣ ታውቃላችሁ አይደለ? ጸጉር ይሳሳል፣ ይበጣጠሳል። ይሄ ደግሞ damage ይሆናል። ይሄ damage በእሳት ይበላል ማለት ነው። ጸጉራችን እንደዛ እንዳይሆን ስድስት ሰባት የሚሆኑ በጣም አስፈላጊ ቁልፎችን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ይሄንን ቪዲዮ ካያችሁ በኋላ ጸጉራችሁ በተኩስ አይጎዳም ማለት ነው። አንደኛ በጣም ጠቃሚ የምለው ምንድን ነው? ጸጉራችሁን እርጥብ እንዳለ ማድረቅ የለባችሁ ማለት ነው። መስኪዬ እኔ እኮ ጸጉር ቤት ሄጄ ነው፣ እንዴት ነው የማደርገው የምትሉኝ ከሆነ ዘዴ አለኝ። እቤት ውስጥ ለምትሰሩ ሰዎች፣ እቤታችሁ ውስጥ ለምሳሌ እኔ ጸጉሬን ብተኮስ ምን ብልም እቤቴ ነኝ ማለት ነው። እቤታችሁ ውስጥ ለምትተኮሱ እህቶቼ ጸጉራችሁን ማስካችሁን ተቀብታችሁ ምን ብላችሁ moisturize አድርጋችሁት ታሳድሩታላችሁ። በተፈጥሮ በአየር እንዲደርቅ ታደርጉታላችሁ ማለት ነው። ሁለት ቦታ ሰርታችሁ በዚህ አንድ በዚህ አንድ ሁለት ቦታ ትሰሩትና ጸጉራችሁን ታሳድሩታላችሁ። በንጋታው ደርቆ ያድራል። ቀኑን መጠቀም የምትፈልጉ ጠዋት ላይ ታጥባችሁ ቀኑን ሙሉ አድርቃችሁ ማታ መሰራት ትችላላችሁ። በአብዛኛው ግን ቀን ላይ ስለሆነ ፕሮግራም የሚኖረን ማታ ታጥባችሁ አድርቃችሁ በአየር ደርቆ ከዛ በንጋታው በማድረቂያ፣ በእንደዚህ አይነት ማድረቂያ፣ መስክዬ ምን አይነት ነው የምትጠቀሚው ብዙዎቻችሁ ትሉኛላችሁ። ነም ይላል፣ ነም ይባላል። እኔ ከቤን እቃዎች ውስጥ ነው የወሰድኩት ማለት ነው። ካገኘሁት እዚህ ጋር አስቀምጥላችኋለሁ ፎቶውን ማለት ነው። ቀኑን አድርቃችሁት በተፈጥሮ ካደረቃችሁ በኋላ በንጋታው በዚህ በፎን ማድረቅ ማለት ነው። በፎን ማለስለስ ገብቷችኋል። በተፈጥሮ ከደረቀ በኋላ በእርጥብ ማድረቅ ለምን የሚጎዳ ይመስላችኋል? እርጥብ ከሆነ ብዙ እሳት ይፈጃል። ብዙ እሳት ለማድረቅ ስለሚፈጅ ጸጉራችን ይጎዳል ማለት ነው አይደለ? ስለዚህ ታደርቁታላችሁ፣ በአየር ይደርቃል። በአየር እንደዚህ ከደረቀ በኋላ በንጋታው በፎን ማለስለስ። በፎን ካለሰለስነው በኋላ ጸጉራችንን curl ማድረግ እንችላለን፣ flat መሰራት እንችላለን። ይሄኛው እቤት ውስጥ ለምትሰሩ ማለት ነው። በፎን በንጋታው ካደረቃችሁ በኋላ 5 ደቂቃም አይፈጅም ለስለስ ለማድረግ ማለት ነው። ምክንያቱም ውሃው ስለሄደ፣ ውሃው ስለጠፋ ብዙ እሳት አይፈጅባችሁም፣ ጸጉራችሁን ብዙ አይጎዳም። ከዛ በዚች ጠቅለል ጠቅለል ማድረግ ትችላላችሁ ማለት ነው። ይሄኛውም ሪማርግንተን ይባላል። ከአማዞን ነው የገዛሁት። ይሄኛውን ከአማዞን ነው የገዛሁት። ካገኘሁት አስቀምጥላችኋለሁ ፎቶውን ካጠገቡ አስቀምጥላችኋለሁ ማለት ነው። አንደኛው ቁልፍ እንግዲህ ይሄ ነው። ይሄንን አድርጉ፣ በእርጥቡ አታድርቁ። መስኪዬ ጸጉር ቤት ነው የምሰራው ለምትሉኝ ደግሞ ምን ታረጋላችሁ? ደንበኛ ካላችሁ አሁን እንዳልኳችሁ ጸጉራችሁን በምትፈልጉት መልኩ ውህዳችሁን ተቀብታችሁ ታጥባችሁ አድርቃችሁ በአየር አድርቃችሁት ትሄዱና በካስክ ሳይሆን በፎን፣ እንግዲህ ኢትዮጵያ ብዙ አይቻለሁ በፎን የሚያደርቁ ማለት ነው ጸጉርን። ስለዚህ በፎን አድርቁኝ ትሏቸውና በፎን ያለሰልሱትና ከዛ በመተኮሻ ይተኩሷቸዋል ማለት ነው። ስለዚህ በጣም ቀላል ነው ለሁለታችሁም ማለት ነው። ሁለተኛ ጸጉራችሁን የምትተኮሱ በሁለቱም መልኩ ጸጉር ቤቶች እንግዲህ ጥሩ የሚባል ሊኖራቸውም ላይኖራቸውም ይችላል፣ አይታወቅም። ይሄንን ግን በጣም እሳቱ የወረደ ፀጉር መተኮሻ አትጠቀሙ። ምክንያቱም ፀጉራችሁን ለማለስለስ በጣም ብዙ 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 ይፈጃል። ብዙ ስለሚፈጅ ያንን በተደረገ ቁጥር ፀጉራችሁን ይጎዳዋል፣ በጣም ይጎዳዋል ማለት ነው። ለምሳሌ አንድ ጊዜ ሁለት ጊዜ አድርገነው ጠቅለል አድርገን ቶሎ የሚጠቀልል ከሆነ ፀጉራችን ብዙ አይጎዳም። ብዙ እሳት ግን ለምሳሌ ግማሽ ያለው ከሆነ በእጥፍ፣ ለምሳሌ አምስት ጊዜ ማድረግ ያለብንን 10 ጊዜ ፀጉራችንን ማለስለስ አለብን ማለት ነው። ስለዚህ ጥሩ የሚባሉ በፀጉራችን ልክ አይደለ? በፀጉራችን ልክ፣ ፀጉራችን በጣም ደረቅ ከሆነ ቮልቱ ጥሩ የሆነ የፀጉር መተኮሻ መጠቀም አለባችሁ ማለት ነው። ስለዚህ ዝቅ አድርጋችሁ በተጠቀማችሁ ቁጥር ፀጉራችሁ ይጎዳል። አንዳንድ ጊዜ ሰዎች በጣም ዝቅ ያደርጉትና በቃ ቀኑን ሙሉ እንደዛ ሲያደርጉ ይውላሉ እና እሱ በጣም ነው የሚጎዳው፣ እንደውም የባሰ ይጎዳል ማለት ነው። ስለዚህ ጥሩ በፀጉራችን ልክ፣ በፀጉራችን የድርቀት ልክ፣ የድርቀት መጠን የተኩሱ ቮልት፣ የመተኮሻው ቮልት እንደዛ ነው መሆን ያለበት ማለት ነው። ስለዚህ ጥሩውን መርጣችሁ ገዝታችሁ መጠቀም አለባችሁ ማለት ነው። ይሄኛው በአብዛኛው ፀጉር ቤቶች የሚያደርጉት፣ ለነሱ ምክር የለኝም፣ እነሱ የሚያደርጉት ነገር ስለሆነ፣ ግን እኛ እቤት ውስጥ ለምንተኮስ ሰዎች ነው ይሄ በአብዛኛው በተለይ በተለይ የሚጠቅመን ማለት ነው። ለምን? ፀጉር ቤት ያሉት ስራቸውን ስለሚያውቁ እንደዚህ ነው የሚያደርጉት። እኛ ግን እቤት ውስጥ ለምንተኮስ ሰዎች ፀጉራችንን አነስ አነስ አድርገን እየከፈልን ነው ፀጉራችንን ስንተኮስ መሆን ያለበት። ያ ለምን ይጠቅማል? አንዳንድ ፀጉር በጣም ብዙ እሳት የሚያስፈልገው አለ። ለምሳሌ ስንተኩሰው ቶሎ የሚተኮስ አለ፣ ቶሎ የማይተኮስ አለ። የአንዳንድ ሰዎች መስክዬ የመሃሉ ችፍርግ ያለና ደረቅ ነው አይደለ? የአንዳንዶቻችን ፀጉር ከፊቱ ትንሽ ለስለስ ያለ፣ የመሃሉ ችፍርግ ያለ ወይ የኋላው። አንዳንዶቻችን ፀጉር ጫፉ ጋር ደረቅ ነው፣ መሀሉ ጋር ደረቅ ነው። የተለያየ ስለሆነ ፀጉራችን እየከፈልን በምንተኩስ ሰዓት ፀጉራችንን በሙሉ damage ከማድረግ እንቆጠባለን ማለት ነው። ብዙ ደረቅ ያለበት ቦታ ላይ ስለሚታየን ስለሚታወቀን እሱ ላይ ጨመር አድርገን በደንብ አድርገን እንተኩሰዋለን። ቶሎ የሚለሰልስበት ቦታ ደግሞ ጠቅለል አድርገን ቶሎ እንተወዋለን። ግን አንድ ላይ ዝም ብለን፣ እኔ ብዙ ጊዜ ስላየው ነው፣ ፀጉራቸው እንደዚህ ሰብስቦ ሁሉንም በአንዴ ማለስለስ እንደዚህ አይነት ነገር አይሆንም። ምክንያቱም ቶሎ የለሰለሰ ፀጉር ደግሞ ይጎዳል፣ እሳት እናበዛበታለን ማለት ነው። ስለዚህ ስትሰሩ ስትተኩሱ ፀጉራችሁን በደንብ በትንንሹ እየከፈላችሁ እየከፈላችሁ፣ ፀጉር ቤት እንደሚሰሩት እየከፈልን እየከፈልን መሆን አለበት፣ እሳቱ እኩል እንዲሆን ማለት ነው። ሌላው ነገር ደግሞ ከቻላችሁ heat protectant ወይም ደግሞ ፀጉራችንን ስንተኮስ protect የሚያደርግልን፣ ፀጉራችን እሳት እንዳይበላው የሚያደርጉልን ክሬሞችን መጠቀም ትችላላችሁ። ካልሆነ ግን ፀጉራችሁን ታጥባችሁ፣ እኔ በአብዛኛው ማድረገው እንደዛ ነው። በአብዛኛው የሚሸጡ ነገሮችን ስለማልጠቀም ፀጉራችሁን ከታጠባችሁ በኋላ ትንሽዬ በኮኮናት ቅባት እንትናችሁን ፀጉራችሁን ማሳጅ ማድረግ፣ ቆዳችሁን ድርቅ እንዳይል ማለት ነው። ፀጉር ቤት በአብዛኛው ቅባት ተቀብታችሁ ምናምን አይወዱም። ምክንያቱም አንደኛ አልፈርድባቸውም፣ ጭሱም ነው። ጭሱ በጣም ሊጎዳቸው ይችላል፣ ብዙ ሰው ስለሚሰሩ ማለት ነው። ግን ለእኛ የራሳችን ፀጉር ስለምንሰራ ፀጉራችንን moisturize አድርገን፣ እንግዲህ ቅባት ድፍድፍ ማድረግ ሳይሆን በትንሹ በትንሹ moisturize፣ ፀጉራችን እንዳይደርቅ በትንሹ moisturize ካደረግነው፣ በ argan oil ሊሆን ይችላል። በጣም ጥሩ ነው። እሱም እንደ heat protectant ልንጠቀምበት እንችላለን። Coconut oil በትንሹ፣ castor በትንሹ አድርገን ፀጉራችን እንዳይጎዳ ማድረግ እንችላለን። እሱን ደግሞ ካልሆነ እንደዚህ የሚሸጡትን አሉ፣ heat protectant ብላችሁ መስራት ትችላላችሁ። ይሄ ከ castor oil የሚሰራ heat protectant ነው ያለኝ ማለት ነው። ስለዚህ heat protectant ብትጠቀሙ በጣም አሪፍ ነው ማለት ነው። ሌላው ትልቁ ነገር በዩቲዩብ ላይ አንዳንድ ጊዜ በፌስቡክ ላይም አንዳንድ ጊዜ አያለሁኝ፣ ኢትዮጵያኖች ሳይሆኑ የሌላ ሀገሮች አያለሁኝ። እንደገና ብዙ comment ኦችም የማይሆን እንደሆነ እየነገሯቸው ነው ማለት ነው። በእርጥቡ ምንም ቢሆን መተኮስ የለባችሁም። ይሄ ፎኑ ማድረቂያው ከሌላችሁ ቢያንስ ቢያንስ በደንብ አድርጋችሁ በአየር ማድረቅ ወይም ደግሞ ካስኩስ መግባት አለባችሁ ግዴታ እንጂ በእርጥቡ ይሄንን እንዳትጠቀሙ። ምክንያቱም ፀጉራችሁን ብልት ነው የሚያደርገው፣ በጣም ነው የሚበላው። አንደኛ ገና እርጥበቱን ለማድረቅ ራሱ የሚወስደውን ጊዜ አስቡት። እርጥበቱን አድርቆ ከዛ በኋላ ነው ወደ ተኩሱ የሚገባው። ስለዚህ በጣም በጣም ተጠንቀቁ። እርጥብ ፀጉርን አትተኩሱ ማለት ነው። እሺ፣ እስካሁን ስድስት ሰባት የሚሆኑ ነግሬያችኋለሁ ማለት ነው። ሌላው በጣም አስፈላጊ የምለው ምንድን ነው? ፀጉራችሁን ቶሎ ቶሎ አትተኮሱ። ይሄ አሁን የነገርኳችሁ ነገሮች እንዳይጎዱ ቢጠቅሟችሁም ግን ፀጉርን ቶሎ ቶሎ መተኮስ በጣም በጣም መጥፎ ነው። ስለዚህ በተቻላችሁ መጠን የተለያየ style ኦችን፣ protectant style ኦችን፣ protective style ኦችን፣ በጣም ለፀጉር የማይጎዱ style ኦችን በመሀል በመሀል እያስገባችሁ ፀጉራችሁን መንከባከብ ይኖርባችኋል። ምክንያቱም ሁሌ ተኩስ ከሆነ ፀጉራችሁ እየተጎዳ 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 ነው የሚመጣው። ሲደጋገምበት ይጎዳል ማለት ነው። ስለዚህ እያሳለፋችሁ እያሳለፋችሁ ነው ፀጉራችሁን መተኮስ ያለባችሁ፣ አትደጋግሙት ማለት ነው። ሌላው የመጨረሻውና ጠቅለል አድርጌ ስነግራችሁ ደግሞ ፀጉራችሁን በምትተኮሱ ሰዓት በደንብ መበጠር አለበት። እንደነገርኳችሁ ይሄ ለፀጉር ቤት ለሚሰሩ ምንም ሊያደርግላቸው አይችልም። ምክንያቱም ተምረውታል፣ ስራቸውን ያውቁታል። ይሄንንም የሚያደርጉት ነው። ምክንያቱም በአብዛኛው በደንብ አበጥረው በካስክ ጠቅልለው ካስክ ውስጥ ከተው ምናምን ነው አይደል የሚሰሩ። ስለዚህ በአብዛኛው ይሄ ምክሬ የሚጠቅማችሁ እቤት ውስጥ ራሳችሁ ለምትሰሩ ነው ማለት ነው። ስትሰሩ ፀጉራችሁን በደንብ ማበጠር አለባችሁ። በደንብ የተፍታታ መሆን አለበት። አንዳንድ ጊዜ ፀጉራችን እንዳለ ሆኖ በደንብ ሳናበጥረው በምንጠቀምበት ሰዓት፣ እሳት በምንጠቀምበት ሰዓት ጫፍ ጫፉ ይሰባበራል፣ ጫፍ ጫፉ ይሰነጣጠቃል፣ መንታ ይወጣብናል። ስለዚህ ፀጉራችሁን በደንብ መለስለስ፣ በደንብ የተበጠረ መሆን አለበት ለምትተኮሱ ሰዎች ማለት ነው። እንደገና ደግሞ ማታ ማታ ብዙ ጊዜ የተተኮሳችሁት ፀጉር ብዙ ጊዜ እንዲቆይላችሁ ማታ ማታ ቦኔት ነገር ፀጉራችሁን ሸፍናችሁ ብትተኙ በጣም አሪፍ ነው። በሁለተኛው ቀን፣ በሶስተኛው ቀን ትንሽ በክሬሞች፣ የተለያየ የፀጉር ክሬሞች፣ የፀጉር ግሪሶች ሊሆን ይችላል። ትንሽዬ ፀጉራችሁን moisturize ማድረግ አለባችሁ ማለት ነው። ከዛ በኋላ ሸፍናችሁ ታድራችሁ፣ አንዳንድ ጊዜ ደግሞ ከፈለጋችሁ ጠቅልላችሁት፣ ከፈለጋችሁ ሁለት ቦታ ሰርታችሁት ስታድሩ በንጋታው ያማረና ፀጉራችሁ ያልተበላሸ ይሆናል። Curly የምትፈልጉ ከሆነ ፀጉራችሁን በተለያየ ነገር ጠቅለል ጠቅለል አድርጋችሁት ሸፍናችሁት በንጋታው መጠቀም ትችላላችሁ። Straight እንዲሆንላችሁ ከፈለጋችሁ እንደዚህ ጠቅለል አድርጋችሁ ፀጉራችሁን፣ አጭርም ከሆነ ወደ ታች አድርጋችሁ ከዛ በኋላ ከታች ደግሞ ወደ ጎን አድርጋችሁት እላዩ ላይ ቦኔት ማድረግ ትችላላችሁ፣ ወይም ደግሞ ሻሽ ማሰር ትችላላችሁ። ዝም ብላችሁ እንደዚሁ እንዳለ ሻሽ ካሰራችሁበት ጭምድድ ያለ እንዳይሆን ወደ ጎን ወደ ጎን ታበጥሩትና ወደዚህ ታመጧታላችሁ። አጭር ቢሆንም ረዥም ቢሆንም ወደ ጎን አድርጋችሁ ጫፉን ከዛ አስራችሁት በንጋታው የሚያምር ይሆናል ማለት ነው። እንግዲህ ይሄንን ይመስላል። እንደሚጠቅማችሁ ተስፋ አደርጋለሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። ስለምትሰጡኝ ፍቅር፣ ስለምትሰጡኝ ማበረታቻ ሁሉ እግዚአብሔር አምላክ ያክብርልኝ። ኢትዮጵያ ሀገራችንን፣ ዓለማችንን ሁሉ ፈጣሪ አምላክ ይጠብቅልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።